የአውሮፓ ቻምፒዮንስ ሊግ የግማሽ ፍጻሜ ጨዋታ ዛሬ በአንፊልድ በሚደረገው የሊቨርፑልና ሮማ ግጥሚያ ጅማሮን ያገኛል። ወደ ግማሽ ፍጻሜ ካለፉት ቡድኖች መካከል ማለትም ሪያል ማድሪድና ባየር ሙኒክ፣ ሮማና ሊቨርፑል የሚከተሉትን የአጨዋወት ዘይቤ እንደ ሁኔታው በመቀያየር ለዛሬው ወሳኝና ተጠባቂ ጨዋታ ደርሰዋል። የጣሊያን ዋና ከተማ ክለብ ሮማ 4-3-3 የአጨዋወት ዘይቤን በብዛት በመተግበር ይታወቃል፣ መገለጫውም ነው ለማለት ይቻላል። ሆኖም ግን በሩብ ፍጻሜው የባርሴሎና ታምራዊ ክስተት ባስተናገደው ጨዋታ ላይ ከኋላ መስመር ላይ ሶስት ተከላካዮችን ብቻ በመጠቀም በሚያምር የኳስ ፍሰት ሙሉ ለሙሉ በማጥቃት ላይ የተመሰረተ ጨዋታ የሚጫወተውንና የአጥቂነት ባህሪ ያላቸው ተጫዋቾች የታገሩበትን ባርሴሎናን ከማቆም አልፎ የ4-1 ውጤትን ወደ 3-0 በመቀልበስ ጣፋጭ ድል መጎናጸፉ ይታወሳል። ይህን ስኬት ተከትሎ ግን ሮማዎች ዛሬ ሊያውም ባደንቋሪው አንፊልድ ሮድ ስቴዲየም ባርሳ ላይ የተጠቀሙትን የአጨዋወት ዘይቤ ይከተላሉ ተብሎ አይጠበቅም። ምክንያቱም ዛሬ ምሽት ቀዮቹን በሶስት ተከላካዮች መግጠም ማለት ለግብፃዊው መሐመድ ሳላና ለሴኔጋላዊው ሰይዶ ማኔ የጎል መረቡን ክፍት እንደማድረግ ይቆጠራል። እናም ሮማዎች ዛሬ የሚታወቁበትን የ4-3-3 አሰላለፍ ይዘው ወደ ሜዳ ይገባሉ ተብሎ ይጠበቃል። ሌላው የጣሊያኑ ክለብ ብዙ የጎል እድሎችን ከክንፍ በሚሻገሩ ኳሶች በመፍጠር ይታወቃል። ይህን ድንቅ ግልጋሎት የሚፈጥሩት ደግሞ በዳር መስመር ተጫዋቾቹ አሌክሳንድሮ ፍሎሬንዚና አሌክሳንደር ኮላሮቭ ነው። ከፊት ለፊት ደግሞ ቁመተ ረጅምና ግዙፍ የሆነ ከመስመር የሚሻገሩ ኳሶችን በመጨረስ ምህረት የለሽ አጥቂ አላቸው ኤዲን ዚኮ። ይህም ማለት ሊቨርፑሎች የቀድሞ የሲቲውን አጥቂ ለማቆም መፍትሄ ማበጀት ግድ ይላቸዋል። በጥር የዝውውር መስኮት ከተከላካዮች ውድ በሆነ ሂሳብ ማለትም በ75 ሚሊዮን ፓውንድ ያዘዋወሩት ሆላንዳዊ ቪርግል ቫንዳይክ ትልቅ ኃላፊነት ይጠበቅበታል። ታዲያ ቫንዳይክ ይህን ትልቅ የቤት ስራ ይወጣው ይሆን የሚለውን ጥያቄ የዛሬ ምሽቱ ጨዋታ ምላሽ የሚሰጠን ነው የሚሆነው። ሊቨርፑልን ስንመለከት የአንፊልዱ ክለብ በአውሮፓ ቻምፒዮንስ ሊግ መድረክ ከእንግሊዝ ክለቦች ትልቅ ስኬት በመቀዳጀት የበላይነቱን ይወስዳል። አምስት ጊዜም ይህን ታላቅና ብዙ ክለቦች እንዲሁም ተጫዋቾች ለማንሳት የሚፈልጉትን ዋንጫ ለግሉ ማድረግ ችሏል። ታሪካቸውም በቻምፒዮንስ ሊጉ ግማሽ ፍጻሜ ከተቀላቀሉ ለዋንጫ የማለፋቸው እድል ሰፊ እንደሆነ ያመላክታል። ለግማሽ ፍጻሜ ደርሰውም ሽንፈትን በማስተናገድ ለፍጻሜ ለማለፍ ያቃታቸው አምስት ጊዜ ብቻ ሲሆን 20 ጊዜም ለዋንጫው ጨዋታ መድረስ ችለዋል። አሁን ደግሞ የየርገን ክሎፕ አብዮት በቀዮቹ ቤት ከፍተኛ መነቃቃትን ፈጥሯል። የአንፊልዱ ክለብ ፈጣን የሆነ አጨዋወት በመጫወት ለወደፊቱ ተስፋ ሰጪ የሆነ ውጤት እያስመዘገበም ይገኛል። በ30 ሚሊዮን ፓውንድ ከዛሬ ተጋጣሚያቸው ሮማ ያስመጡት መሐመድ ሳላ ከወጣበት ዋጋ በላይ ግልጋሎት ለእንግሊዙ ክለብ እያበረከተ ሲሆን የፕሮፌሽናሎች የእግር ኳስ ማህበርም የዓመቱ ምርጥ ተጫዋች በመባል የኮከብነትን ማዕረግ አግኝቷል። ዛሬስ በቀድሞ ክለቡ ላይ ጎል ያስቆጥር ይሆን? ይህንንና ሌሎች ምላሾችን የ3:45ቱ ጨዋታ የሚያስቃኘን ይሆናል። ባደንቋሪው አንፊልድ ሮድ ስቴዲየም።